አሎ፣ ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሳዳም ቲዩብ አድማጭ ተመልካቾቻችን እንዴት ናችሁ? እንግዲህ ሳዳም ቲዩብ ዛሬ ልዩና ማራኪ በሆነ ፕሮግራሞች ብቅ ብሏል። ለሀሪፍ አላማዎችን ይዞ መጥቶላችኋል። እንግዲህ የሳዳም ቲዩብ ቤተሰብ ስትሆኑ እንግዲህ ያው ደስተኛ ቤተሰብ ይኖራችኋል፣ እንዲሁም ደግሞ ልዩና ማራኪ የሆነ አመለካከት ይኖራችኋል ማለት ነው። እንግዲህ ሳዳም ቲዩብ ዋነኛ አላማዎች ምንድነው? ጥሩ አመለካከት ያለው ማህበረሰብ መፍጠር እንዲሁም ደግሞ ደስተኛ family ዎችን መፍጠር ነው። እንግዲህ ደስተኛ family ዎች እንዴት እንፈጥራለን? ደስተኛ ህይወት እንዴት እንኖራለን? ጥሩ አመለካከት እንዴት ይኖረናል? የሚባሉ ጉዳዮች ላይ በሰፊው የምናወራው ይሆናል። ለዛሬ እንግዲህ ልዩና ማራኪ የሆነ አንድ ለሴቶች ልዩ ፕሮግራም አዘጋጅቼላችኋለሁኝ። እሱም ምንድነው እንግዲህ የሳዳም ቲዩብ እንግዲህ ደስተኝነትን የሚያይበት መነጽር አለ። ያም ምንድነው? ደስታ የሚጀምረው ከትዳር ውስጥ ነው። እንግዲህ ትዳር ውስጥ ብዙ ደስታን አለ። የደስታ መጀመሪያ መጨረሻም ትዳር ነው ብሎ ያምናል። ስለዚህ እንግዲህ ስለ ትዳር ከማውራታችን በፊት እንግዲህ ትዳር ላይ በጣም ነው የምናወራው ከዚህ በኋላ። ግን ትዳር ላይ ከመግባታችን በፊት ምንድነው እስኪ ለትዳር ብቁ መሆናችንን ወንድም ሆነ ሴት የምናይባቸው መስፈርቶች ይዞላችሁ መጥቷል። እንግዲህ ለዛሬ የምናየው ሴቶች በደንብ አዳምጡ፣ ወንዶች ለትዳር ብቁ መሆናቸውን የምናውቅባቸውን ጉዳዮች ናቸው። እንግዲህ ለዛሬ ያዘጋጀነው ወንዶች ለትዳር ብቁ መሆናቸውን የምናውቅባቸው መንገዳቶች በሁለት መልኩ ነው የምናየው። መንፈሳዊና ዓለማዊ ጉዳዮች ናቸው። መንፈሳዊ ጉዳዮች ላይ እንግዲህ ዲናዊ ግንዛቤ የሚባለው ነገር አለ። ዲናዊ ግንዛቤ ውስጥ በጣም ብዙ ከታች ዝርዝሮች አሉት። ጥሩ ስነ ምግባር መኖር አንደኛውና ዋናው ነገር ነው፣ ሁስነል ሁሉቅ የምንለው ማለት ነው። በቀጣይ ዲናዊ አመለካከት፣ ጥሩ የሆነ ዲናዊ አመለካከት መኖር ማለት ነው። ይህ ማለት ምንድነው? ከሽርክ የጸዳ መሆን አለበት ማለት ነው። ይህም ስንል ምንድነው? አንቺ ወይ ልጅሽ ቤተሰቦችሽ በሚታመሙበት ሰዓት ወደ ጠንቋይ ጋር ወዳልሆነ ቦታ የሚሄድ ሰው መሆን የለበትም ማለት ነው። ስለዚህ በሱና የተከተለ ጥሩ አመለካከት ያለው ባል ሊኖርሽ ይገባል ማለት ነው። አቂዳው ላይ መፈተሽ አለብሽ። ዝም ብለሽ ያው ስለጠየቀ ብቻ ሳይሆን ማግባት ያለብሽ ማለት ነው። ሁለተኛ ሶላት መስገድ አለበት። ዲኑ ላይ ያለው አቋም እምነቱ ያዘዘውን ነገር የሚከተል፣ ከእምነቱ የከለከለውን ነገር ደግሞ የሚከለከል መሆን አለበት ማለት ነው። ይሄንን ካልን እንግዲህ በቀጣይ ደግሞ ምን እናያለን? ለጥሩ ነገር ጉጉት ሊኖረው ይገባል። ተስፋ ያለው ሊሆን ይገባል። ጨለምተኛ ሳይሆን ብርሃን የሚታየው፣ ሁልጊዜ ተስፋን የሚያወራ፣ ለዛም ለሚያወራው ተስፋ ዝግጁ የሆነ፣ በተግባር ያን ነገር ለማድረግ ዝግጁነት ያለው መንፈስ ጠንካራ ሊሆን ይገባል ማለት ነው። Physically ዝም ብለን የምናየው የውጭ ጥንካሬ ሳይሆን ውስጥ ላይ ካልጠነከረ የሰው ልጅ ያው ጠንካራ ነው የሚባል አይገባም። መንፈሱ ነው መጠንከር ያለበት፣ Especially የወንድ ልጅ ማለት ነው። እና በመቀጠል ደግሞ ዋናው ደግሞ ትዳር ውስጥ ወንድ ልጅ የግድ ሊኖረው የሚገባው ነገር ምንድነው? ትዳር ውስጥ ያለውን ዓለማዊና መንፈሳዊ ጉዳዮችን ተረድቶ ያንንም ነገር ለማድረግ ዝግጁ መሆን አለበት። ሱናዎችን ዋጅባቶችን አውቆ እነዛን ነገር ሲያረጋቸው ስለሆነ ትዳር ያው የሚጣፍጠው እነዛን ነገሮች ለማድረግ ዝግጁ መሆን አለበት ማለት ነው። እንግዲህ እና ለይህን ነገር ዝግጁ ከሆነ እንግዲህ ወንድ ልጅ ለትዳር ብቁ ነው ማለት እንችላለን ማለት ነው። በመቀጠል እንግዲህ ዋናው ነገር ትዳር ውስጥ ግልጸኝነት ነው። ግልጸኝነት ከሌለው እንግዲህ ቶሎ የትዳር መፍረስ ሊያጋጥማችሁ ይችላል። እና ግልጽ የሆነ ወንድ ሊኖራችሁ ይገባል። ካቀራረቡ ጀምሮ ልታውቁት የሚገባው ነገር ግልጽ ነው ግልጽ አይደለም ልጅየው የሚለው ነገር ላይ ነው። ግልጸኝነት ሊኖራችሁ ይገባል። Especially የሸይጣን ትልቁና የትዳር መፍረስ 75% የሚባለው ነገር በትዳር ውስጥ ግልጽ አለመሆን ነው። ግልጽ አለማውራት። እንግዲህ ያው ከራት በፊትም ከራት በኋላ ባሉ ጉዳዮች ያው economically ጉዳዮች ሊሆን ይችላል፣ በልጆች ጉዳይ ሊሆን ይችላል። ግልጽ ልናወራ ይገባል። የትዳር ነው፣ life ነው፣ ህይወት ነው የጀመራችሁት። ትዳር ማለት አንዱን ህይወት ለአንዱ ህይወት መስጠት ነው። አንቺ በሱ ውስጥ ልትኖሪ ነው፣ እሱ ደግሞ በአንቺ ውስጥ ሊኖር ነው። ስለዚህ just ያ ነገር ከገባችሁ ግልጽ ሊሆን ይገባል ማለት ነው። Everything ትዳር ውስጥ ሁሉም ነገር ሊወራ ይገባል። እና በዛ መልኩ የተረዳና ለዛ መልኩ ደግሞ ዝግጁ የሆነ ባል ሊኖራችሁ ይገባል ማለት ነው። በመቀጠል ከግልጸኝነት ቀጥሎ ምንድነው? የተረጋጋ መሆን አለበት። እይታው የተረጋጋ የማይንቀዣቀዥ መሆን አለበት። Especially ብዙ ጊዜ ቀዥቃዣ ቀዥቃዣ ነው ሲባል እንሰማለን እና ያው ሲባል ቢደብርም ቀዥቃዣ ወንድ አያስፈልግም። ማለት በሆነ ነገር ላይ የሚረጋ መሆን አለበት ብዬ አምናለሁ። እና ብዙ ገጣሚዎች ብዙ መጽሐፍ ስታነቡ ካያችሁ ብዙ አይነት ግጥም አለ። አሁን እንደዚህ ማለት ከትዳር በፊት ባለ የጨለማ ፍቅር ውስጥ በመውደቅ ብዙ ነገር እየጻፉ ብዙ ነገር የደረሰባቸውን ሲጽፉ እናያለን። እና አንድ የአረብ ገጣሚ የጻፈውን አነብላችኋለሁ ለዛሬ ማለት ነው። ዓይንህ ሲንቀዣቀዥ ወዲያና ወዲህ፣ አዳምጡ በደንብ። ዓይንህ ሲንቀዣቀዥ ወዲያና ወዲህ፣ አይሆንም ካላልከው እረፍ እባክህ፣ ሁሉንም ማየቱ ማፍጠጡ ቀጥሎ የማይመጥንህን ያሳይሃል ዘሎ። ታዲያ ይህኛውን ለማግኘት ስታልም በትንሽ መብቃቃት አይሳካልህም ይላል። እንግዲህ ያው ከግጥሙ አስተማሪና በደንብ specially ብታዩት ሀሪፍ መልእክት ያለው ግጥም ነው። በመቀጠል ደግሞ አንድ ሌላ ሀሪፍ ገጣሚ የገጠመው አለ። ራሱን በራሱ እየወቀሰ ነው። ትልቅ የሆነ የስነ ልቦና ጉዳት ደርሶበት በዛ ላይ ነው እንትን ያለው የጻፈው። እሱን አነብላችኋለሁኝ። እሱ ምንድነው የሚለው? በሩን አንኳኩቼ ሞትን የጠራሁት እኔው ራሴው ነኝ፣ ሟችም ገዳይ እኔው፣ ማን ይወቀስልኝ ይላል። እንግዲህ ያው ይሄን ይመስላል ግጥሙ ያዘጋጀሁላችሁ። በቀጣይ እንደዚህ አይነት ግጥሞች ብዙ ግጥሞች ይኖሩናል። በየቦታው ላይ ግጥሞችና ትርክቶች ይኖራሉ። እንግዲህ ባለትዳሮች በትዳር በሀሳብ ከጎናችን ሆናችሁ comment አድርጉልን። እንዲሁም ትዳር ላይ ስላለ ፍቅሮች የተለያዩ መረጃዎችን ሰብስበን ሀሪፍ ፕሮግራም ይዘንላችሁ እንመጣለን በቀጣይ። ለዛሬ ግን እስኪ አሁን ወደ ትዳር ውስጥ ከመግባታችን በፊት ይሄን ነገር ያዘጋጀነው እንጂ ትዳር ላይ በደንብ ነው የምናወራው። ምክንያቱም ደስተኛ የሆነ ቤተሰብ ከትዳር ውጭ ስለሌለ ማለት ነው። ጥሩ አመለካከት ሊኖር ይገባ የሚለውን ነገር መፍጠር የሚቻለው ብዙ ጊዜ ቤተሰባዊነትን በመፍጠር፣ ቤተሰባዊነት የሚፈጠረው በትዳር ውስጥ ስለሆነ በዛ መልኩ ነው የምናየው። ሁለተኛውም ዓለማዊ ነው። እንግዲህ እስካሁን ያየነው መንፈሳዊ ጉዳይ ነው። መንፈሳዊ ጉዳይ ላይ በጣም ለሴቶች መንገር የምፈልገው ነገር ትኩረት አድርጉ። 75% ትኩረት ልታደርጉ የሚገባው በዛ ጉዳይ ላይ ነው። እንግዲህ አሁን 25% ወይም ደግሞ ትንሽ ትኩረት ሊደረግበት የሚገባው ጉዳይ ላይ ነገራችኋለሁ። እሱም ዓለማዊ ጉዳይ ነው። ከዛ አንጻር ትንሽ ነው ያልኩት። ከዛ አንጻር ነው፣ ከመንፈሳዊ ጉዳይ ከተጽዕኖ አንጻር ነው ትንሽ ነው ያልኩት። የግድ የሚያስፈልግ ነገር ነው ዓለማዊ ጉዳይም። ይሄም ዓለማዊ ጉዳይ የምንለው ምንድነው? ቤት ሊኖር ይገባል። ቤት ወይም ደግሞ ምንድነው የቤት ኪራይ መክፈል የሚችል ስራ ሊኖረው ይገባል። የቤት ኪራይ መክፈል የሚችል ስራ ቀናዊ ሊሆን ይችላል፣ per month ሊሆን ይችላል። የሚከፈለው የሆነ ነገር ካለው እሱ ለትዳር ብቁ ነው ማለት ነው። በመቀጠል ምንድነው ሊያበላሽ፣ ሊያጠጣሽ፣ ሊያለብስሽ የሚችልበት ጊዜያዊ ፍራንክ ካለው በቂ ነው። የነገውን ሪዝቁን من الله ነው። የነገውን ርዝቅ እንግዲህ ያው በአላህ እጅ ነው ያለው። አሁን ላይ ካለው ነገር በዚህ ተብቃቅታችሁ ወደ ትዳር ዓለም ይሆናል። እንግዲህ ለትዳር ዋናው ለስኬታማ ትዳር ዋና ሚስጥሩ ምንድነው? ፍቅር ነው። ፍቅርን እንግዲህ በያላችሁበት አላህ ያብዛላችሁ እያልን ሁላችንም ሷሊ የሆነች ሚስት ይወፍቀን፣ ሷሊ የሆነ ባል ይወፍቃችሁ። ደግሞ ለሴቶች እንግዲህ እስከ ቀጣይ ፕሮግራም እስከምንገናኝ ድረስ ለዛሬ በዚህ ላይ ያዘጋጀንላችሁ ቀጣይ ፕሮግራም ምንድነው? ሴቶች ለትዳር ብቁ መሆናቸውን የምናውቅባቸው ነገራቶች፣ ለሴቶች ደግሞ በጣም ብዙ ነው ያዘጋጀነው። ደስ ደስ የሚል ነገር እናነሳለን። ማለት ያው ትዳር ውስጥ የገባችሁም ይሄ ይጎለኛል፣ ይሄ ደግሞ ማድረግ አለብኝ ብላችሁ ደስ እያላችሁ በቃ ፈታ ብላችሁ የምታደርጉት ነገርና በቃ ቤታችሁ ያማረ የደስተኛ ቤተሰብ መፍጠር ስለሆነ አላማችን በዛ መልኩ ላይ ዘና ብለን ፈታ ብለን እናወራችኋለን። በቀጣይ ቪዲዮ እስከምንገናኝ በያላችሁበት ሰላምና ፍቅር ያብዛላችሁ እላለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።